ሰላም ውድ አድማጮቻችን፣ ይህ የካለ ቲዩብ ነው። በካለ ቲዩብ የመዝናኛ ዜናውን ይዤላችሁ የቀረብኩት እኔ ቃል ኪዳን ሰለሞን ነኝ። በየጊዜው ትኩስ መረጃ እንዲደርሳችሁ share፣ like፣ copy እያደረጋችሁ አብራችሁን ሁኑ እንላለን።
ጋዜጠኛ መሰለ ገብረ ሕይወት ከዜና ዓለም ወደ መዝናኛ ዓለም ሊሸጋገር ነው። በዜና አንባቢነት የሚታወቀው አንጋፋው ጋዜጠኛ መሰለ ገብረ ሕይወት በመዝናኛ ዘርፍ ሊመጣም ነው። ላለፉት 18 ዓመታት በኢትዮጵያ ቴሌቪዥን በዜና አንባቢነት ሲያገለግል የቆየው መሰለ በቅርቡ መሴ ሾው የተሰኘ የምሽት መዝናኛ ፕሮግራም በአባይ ቲቪ እንደሚጀምርም አስታውቋል። መሴ ሾው የተሰኘው የምሽት የመዝናኛ ፕሮግራም የሰርግ ዕለታ፣ የሙዚቀኞች ብፌ፣ የእንግዳ ቆይታ እንዲሁም እግሬ ሲደርስ የተሰኙ አዝናኝ መሰናዶዎች የተካተቱበትም ነው። ፕሮግራሙ በሳምንቱ ቅዳሜ ምሽት ላይ በአባይ ቲቪ ከመተላለፍ ባሻገር መሴ ሾው በሚል ስያሜ በተከፈተ በራሱ የዩቲዩብ ቻናል ለተመልካቾቹ እንደሚደርስ ይታወቃል። ጋዜጠኛ መሰለ ከ2 ዓመት በፊት የመልካሙ ተበጀን፣ የንዋይ ደበበን ዘፈኖች በመጫወት የመዝናኛ ተሰጥኦን ማሳየቱ ተመልካችን ማስደመሙም አይረሳም። ደራሲ ሄኖክ በቀለ ሀገር ያጣ ሞት ከተሰኘ መጽሐፌ ላይ በቤተልሔም ታፈሰ ያለ ፍቃዴ ጽሑፍ ተወስዶብኛል ሲል ቅሬታውን አቀረበ። ደራሲ ሄኖክ በቀለ ሀገር ያጣ ሞት የተሰኘውን የመጀመሪያ መጽሐፉን በ2013 ዓ.ም ለንባብ ያበቃ ሲሆን፣ በቀድሞ ኤልቲቪ ሾው አቅራቢነት የምናውቃት ቤተልሔም ታፈሰ ደግሞ ከወራት በፊት አምስት ጉዳይ የተሰኘ መጽሐፏን ለንባብ አብቅታለች። ደራሲ ሄኖክ በቀለ እንደሚለው ከሆነ ከሀገር ያጣ ሞት መጽሐፌ ገጽ 132 ላይ ያለው አንቀጽ አንዲትም ቃል ሳይቀየር የአንቺ አምስት ጉዳይ በተሰኘ መጽሐፍ ገጽ 164 ላይ ተጽፏል ሲል ደራሲው ተናግሯል። ደራሲው ይህንን ስታደርግ ምንም አይነት የሌላ መጽሐፍ ሀሳብ መሆኑን አመላካች የሆነ ነገር ያልተጠቀመች እንደሆነን ተመልክተናል። ደራሲዋ መጠቀም ከፈለግሽ በቀላሉ ከትምህርተ ጥቅስ አድርገሽ ምንጭ ጠቅሰሽ መጠቀም ትችይ ነበር። ይህ የአዋቂ ተግባር እንጂ መዋረድም አይደለም። እንዲህ አይነት ነገር የስራሽን የስብናሽን ንጽህና ያጎድፋል ሲል ቅሬታውን አቅርቧል። ደራሲው ከዚህ በተጨማሪ መጽሐፉ ከተጻፈለት አጀንዳ ውጪ ለፖለቲካዊ ዲስኩር ጠምዝዞ መጠቀም የፈጠራ ስራን ጠንቅቆ ያለመረዳት የየዋህነት ድፍረት ነው። ስራችንን አክብረንና ወደን እንከፍልበታለን። ለጥራቱና ለውበቱ በገንዘብ የማይተመን ዋጋም እናወጣለን። ማንም እንዳሻው ዘግኖ ከታትፎ ሊጠቀመው አይገባም ሲል ቅሬታውን ገልጿል። ከወደ ህንድ ያገኘነው መረጃ የልጁን ጾታ ለማወቅ በሚል የሚስቱን ሆድ ለመቅደድ የሞከረው ሰው የእድሜ ልክ እስራት ተፈረደበት ይለናል። የአምስት ሴት ልጆች አባት የሆነው አባወራ ወንድ ልጅ ለመውለድ ከፍተኛ ጉጉት ነበረውም ተብሏል። ከሚስቱ ጋር በተፈጠረ ግጭት ምክንያት ሊወለድ አንድ ወር የቀረውን ወንድ ልጁን በደረሰበት ጉዳት ሕይወቱ አልፏል። ፓናላል በህንዷ ኡታር የሚኖር ሲሆን ላለፉት 22 ዓመታት አኒታ ከተሰኘች ሚስቱ ጋር ይኖርም ነበር። ሁለቱ ባለትዳሮች አምስት ሴት ልጆችን ያፈሩ ቢሆንም አባትየው ወንድ ልጅ ባለመወለዱ ሚስቱን ተጠያቂ ያደርጋት እንደነበርም ተገልጿል። ስድስተኛ ልጃቸው ሊወለድ ትንሽ ቀናት የቀራቸው እኒህ ባለትዳሮች በተለይም አባትየው የልጃቸውን ጾታ አጥብቆ ማወቅ የሚፈልግ ነበር። የባልና የሚስት የቅርብ ቤተሰቦች ጉዳዩን በእርጋታ እንዲፈቱ ቢወተውቱም ጥንዶቹ ትዳራቸውን ለመፍታት እንዳልቻሉም ተጠቅሷል። የልጁ ጾታ ለማወቅ እስኪወለድ የመጠበቅ ትዕግስት ያጣው ይህ አባትም የሚስቱን ሆድ ለመቅደድ ሲሞክር ሚስትየው ሮጣ ታመልጣለች። በመኖሪያ ቤታቸው አቅራቢያ ወደሚሰራው ወንድሟን በመሄድ ላይ ያለች ህመሟ በርትቶባት ስትጮህ የሰማው ወንድሟ ወደ ሆስፒታል እንደወሰዳትና ህይወቷን እንዳተረፈው እንዲሁ ቱዴይ ዘግቧል። እንደ ዘገባው ከሆነ እናትየው በተደረገላት ሕክምና ህይወቷ ቢተርፍም በማህፀኗ ውስጥ የነበረው ወንድ ልጅ ግን ህይወቱ አልፏል ተብሏል። አባትየው በፖሊስ ቁጥጥር ስር ከዋለ በኋላ በሰጠው ቃል እኛ በንብረት ተጣልተን አለመግባባት ተፈጠረ እንጂ ጉዳት አልፈጸምኩም ቢልም የአካባቢው ፍርድ ቤት የእድሜ ልክ እስራት ውሳኔ እንደተወሰነበትም ተገልጿል። በ2020 የተፈጸመው ይህ ወንጀል ክርክርና ማጣራት ከተደረገ በኋላ ከሰሞኑ እልባት አግኝቷል። ድምፃዊት ትዕግስት ኃይሉ እግቱ የመደፈር ሙከራ ተደርጎብኛል ስትል አስታወቀች። ትላንት በከተማችን የሚሰራ የሜትር ታክሲ ሹፌር ሊደፍረኝ ነበር ያለችው ድምፃዊቷ፣ ከቤቴ ስወጣ ያደረሰኝ ሹፌር አመሻለሁ ሲለኝ ፕሮግራሜን ስጨርስ ቤቴ ስለሚያውቀው መጀመሪያ በሰላምም ስላደረሰኝ ወደ ቤቴ እንዲመልሰኝ ደወልኩለት፣ ትንሽ ቢያረፍድም መጣ ስትል የተፈጠረባትን አብራርታለች።
ከዛ እኔ አላስጀመርኩትም ነበር። እሱ ይህንን እድል ተጠቅሞ ቤት ልደርስ ትንሽ ሲቀረኝ መኪናውን አቁሞ ሲታገለኝ እወጋሻለሁ ብሎ ሲያስፈራራኝ አምልጬ ወደ ቤቴ ገብቻለሁ። ሲታገለኝ ልብሴ ስለተቀደደ ኪሴ ውስጥ የነበረው ገንዘብ ሙሉ በሙሉ መኪና ውስጥ ወድቆብኛልም ብላለች። ትማሩበታላችሁ፣ የኔን ስህተት ተዘናግታችሁ አትድገሙትም ብዬ አምናለሁ ስትል እግቱ የደረሰባትን ገልጻለች።
ውድ የካዕል ቲዩብ ተከታታዮች ለዛሬ የነበረን የመዝናኛ ዜናዎች በዚህ አብቅተዋል። በሌላ የካዕል ፕሮግራም እስከምንገናኝ መልካም ቆይታ።